ሰላም የእፍታችን ቤተሰቦች፣ በያላችሁበት ሁሉ የአክብሮት ሰላምታችን ይድረስ። አንድ የሕግ ተማሪ የሆነ አይነ ስውር ወጣት ራሱን በእሳት አቃጥሎ ሞቷል። በዛሬው ዕለት ሀገራችን አንዲት ታላቅ የጥበብ ሰው አጥታለች። ስራዎቿን እንቃኛለን። የመኖር ፍላጎታቸው ሲያልቅ የፈጠራቸው ከመደበላቸው የቆይታ ጊዜ ቀድመው ወደ መቃብር ለመሄድ በሕግም በእምነትም ፍቃድ የሌለውን ራስን የማጥፋት እርምጃ በብዙ መንገድ ይተገብራሉ። ብስጭት ሲበረታባቸው ያቺን ሰዓት አልፋ ያዩዋት ዘንድ ትዕግስት ከነሱ ተሟጣ ስትጠፋ ራሳቸውን ወደ ሞት ከሚልኩበት መንገድ መካከል ራስን በእሳት ማቃጠል አንዱ ዘግናኝ መንገድ ነው። ይህን ዘግናኝ ተግባር ኮቪድ ሀገራችን የገባ ሰሞን ከወደ ሀረር ሰምተነዋል። ኮቪድን ተከትሎ የጥንቃቄ እርምጃዎችን በስህተት በመገንዘብ አንድ አይነ ስውር ወጣት ረዳት ያጣል። በዚህም ሕይወት ጨልማ ትታየዋለች፣ መኖር ይደክመዋል። በኋላም ራሱን በእሳት አቃጥሎ ወደማይቀረው ዓለም ይሰናበታል። ከሳምንት በፊትም እንዲሁ በተመሳሳይ በመዲናችን አዲስ አበባ ዘግናኝ ድርጊት ተፈጽሟል። ድርጊቱን በራሱ ላይ የፈጸመው ወጣት አይነ ስውር ሲሆን ዘንድሮ ሊመረቅ በፈተና ላይ የነበረ የሕግ ተማሪ ነው። የብዙዎችን ሐዘን ያበረታው የልፋቱን ውጤት ሳያገኝ መሄዱ ብቻ ሳይሆን ለሞት የበቃበት ራሱን እስኪያጠፋ ያደረሰው ምክንያት ነው። ነገሩ እንዲህ ነው። አብርሃም ዱሬሳ ይባላል። ከዲላ ዩኒቨርሲቲ የአምና የሕግ ተመራቂ ነበር። በኮሮና ምክንያት ለዘንድሮ የተላለፈውን ፈተና አዲስ አበባ ዩኒቨርሲቲ በተለምዶ ኤፍቢ ግቢ በመባል በሚጠራው ግቢ፣ ይህ ግቢ business፣ accounting፣ management የመሳሰሉት በዚህ ዘርፍ ያሉ ተማሪዎች የሚማሩበት ግቢ ሲሆን በዘንድሮ የትምህርት ዘመን ለሚመረቁ የዲላ ተማሪዎች ፈተናው የተዘጋጀው እዛ እንደነበር ይገለጻል። አብርሃምም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ድረስ ሲፈተን ይቆይና አርብ ዕለት የመጨረሻ ቀን የፈተና ካርዱን ጠፍቶበት ሳይዝ ይሄዳል። አናስገባም ይሉታል። በኋላ ቢለመናቸውም ካርዱ እንደጠፋ ሊያስረዳቸው ቢሞክርም ሊሰሙት አልቻሉም። እያለቀሰ ጉዳቱን ከግምት እንዲያስገቡት ቢለምንም ሰሚ አላገኘም። ቀኑን ሙሉ በጣም አዝኖ ጓደኞቹ ሊያጽናኑት ቢሞክሩም ሊሰማቸው አልቻለም። መሽቶ ወደ ቤት ሲገባ ጎረቤትና ጓደኞቹ ሀገር ሰላም መስሏቸው ነበር። እሱ ግን እላዩ ላይ ጋዝ አርከፍክፎ የሚቀጣጠሉ ነገሮችን በዙሪያው አድርጎ ይለኩሰዋል። በኋላ ከውጭ ሆነው እሳቱን የተመለከቱ ጎረቤቶቹ በር ሰብረው ሊያተርፉት ሞክረዋል። የካቲት 12 ሆስፒታል እንደወሰዱትና የደረሰበት ቃጠሎ ከፍተኛ ስለሆነ በሕይወት ማትረፍ እንዳልተቻለ ጓደኞቹ አቅራቢያው ያሉ ሰዎች ይናገራሉ። አብርሃም ባለትዳር ሲሆን ሚስቱ ትግራይ የሚገኙ ቤተሰቦቿ ጋር የመጀመሪያ ልጃቸውን ለመውለድ ሄዳለች። መስከረም ላይ የሄደችው ባለቤቱ በመሀል በተጀመረው ጦርነት ምክንያት መምጣት ስላልቻለች መቆየቷን ጓደኞቹ ይናገራሉ። ስለ አብርሃም በኢትዮጵያ የአይነ ስውራን ማህበር ፕሬዝዳንት የሆኑት አቶ ወሰን ይናገራሉ። አብርሃምን ፈተና እንዳይገባ የከለከሉት ሕግ ካለማወቅ ነው። የዓለም አቀፉ የአካል ጉዳተኞች ኮንቬንሽን ተመጣጣኝ ሁኔታዎችን ማመቻቸት ይላል። ይህ ማለት ሰዓት፣ ቦታ ወዘተ ነው። በቀዳሚዎቹ ቀናት በሰዓቱ ፈተናው ላይ ይገኝ የነበረ መሆኑን ከግምት በማስገባት መላ መፍጠር ነበረባቸው። እንደሳቸው ንግግር ተቋሙ ባወጣው መግለጫም በአብርሃም ላይ የሆነው እና እንዲሞት ያነሳሳው ምክንያት ሰብአዊነት የጎደለው በመሆኑ መንግስት እርምጃ ሊወስድ ይገባል በማለት አውግዘዋል። ሌላም አሳዛኝ ዜና አለ። የማትጠገበው አርቲስት ባዩሽ አለማየሁ ወደማይቀረው ዓለም ሄዳለች። ባዩሽ ማናት? ምን ሰርታለች? የሚል ባይኖርም ጥቂት የምትታወስባቸው ስራዎቿን ልንገራችሁ። ነቃሽ፣ ትዳር ሲታጠን፣ የስለት ልጅ፣ ሰማያዊ ዓይን፣ የቬኑሱ ነጋዴ፣ ሰዓት እላፊ፣ ሌሎችም እጅግ በጣም በርካታ ስራዎችን አበርክታለች። ደራሲ፣ አዘጋጅና ተዋናይ የሆነችው ባዩሽ በተለይ በሀገር ፍቅር ቲያትር መድረክ ላይ ትታወቃለች። የሬዲዮና የቴሌቪዥን ድራማ ስራዎቿም የሚዘነጉ አይደሉም። የትረካ ስራን በመስራት በሁሉም ዘርፍ አሻራዋን አኑራለች። የአባቷ ታዋቂ ደራሲና ተርጓሚ መስፍን አለማየሁን ፈለግ ተከትላ በጥበብ ዓለም ደማቅ አሻራዋን እያሳረፈች የነበረችው ባዩሽ ታማ ሆስፒታል እስክትገባበት ቀን ድረስ ሰዓት እላፊ የተሰኘውን ቲያትር ለመተወን ዝግጅት ላይ ነበረች። የቅርቧ የሆኑ ጓደኞቿ መሰረት መብራቴ፣ ያሬድ ሹመቴ፣ መዓዛ ብሩ፣ ውድነህ ክፍሌና ሌሎችም የተሰማቸውን ሐዘን እየገለጹና ብዙ እንጠብቅ ነበር እያሉ ጓደኛቸውን ሸኝተዋታል። በካቴድራል ቅድስት ሥላሴ ቤተ ክርስቲያንም የቀብር ስነ ስርዓቷ ተፈጽሟል። ክቡራን የዩቲዩባችን ቤተሰቦች፣ Like፣ subscribe እና share በማድረግ አጋርነታችሁን አሳዩን። እጅግ ወሳኝ የሆኑ መረጃዎችን በእኛ በእፍታ ቲዩብ ያደምጣሉ። እፍታ የእናንተ የመረጃ ምንጭ ነው። አበቃው። ሰላም።